እዚያ ሆነውና እዚህ መጥተው የተናገሯቸው ነገሮች ብዙ ውዥንብር ውስጥ የከተቷቸው ኃይሎች ስላሉ የማብራራቱን እድልም ለመስጠት ብዬ ነው ይህን የማነሳው። ምክንያቱም ፖለቲካ በዚህ መንገድ መሄድ አይችልም የሚል ነገር እርስዎ ቀደም ሲል ደግሞ አሉኝ ደጋፊዎች የሚል ነገርም ነግረውኝ ነበርና ብዙ ጊዜ ከእርስዎ አሁን የወጡት ቪዲዮዎችን ስመለከት የተሰጡ comment ኦች ላይ ብዙ ድጋፍም ባለመመልከቴ ምናልባት ያልተረዳሁት ህዝብ ካለ ሊረዳሁት ስለሚገባ ነውና ሌላ አንድ እንደው ለእኔም ግልጽ ያልሆነ እርስዎ ራስዎት ቃል በቃል ያሉትና ምክንያቱም አቶ ትዕግስቱ እዛ ሄደው መቀሌው መድረክ ላይ ሲናገሩ የነበረው በስሜታዊነት በግብታዊነት እንጂ ነገሮችን ሁሉ በትክክለኛው መንገድ ያሰቡበት አይመስልም። ሰዎችን ለማስደሰትና በጥቅም ትስስር የሚሄዱ መሆኑን የሚያመላክት ነው ብለው የሚያነሱት ሰዎች ለምሳሌ የኢህአዴግ የፖለቲካ አደረጃጀት በብሔር ቁጥር በብሔር ስብጥር መሆኑን ያውቁታል። ኢህአዴግ ውስጥ ደግሞ ህወሓት እንዳለበትም ያውቁታል። ይሄ አዲሱ ብልጽግና ፓርቲ የፈጠረው ጉዳይ አይደለም። እርስዎ እዚያ መድረክ ላይ ሄዱና ምንድን ነው ያሉት? በየትኛውም ዓለም በፓርቲ አደረጃጀት በአባላት እንጂ በህዝብ ቁጥር ይወከላል ማለት ስውር ጭፍለቃ ነው ብለው ተናግረዋል። እና ይህን አደረጃጀት ቀድሞም ቢሆን ህወሓት ያለበት ኢህአዴግ ያደራጀው እንጂ ይሄኛው እንትን አይደለም። እነሱኑ እዛው ወይ መውቀስ ሲገባዎት ለዚህኛው አስመስለው መናገሩ በራሱ በስሜታዊነት በግብታዊነት እዚያ ጋር የተሰበሰበውን ራሱን የፌዴራሊስት ኃይል ነኝ የሚለውን አካል ለማስደሰት የሽንገላ ፖለቲካ ውስጥ ነበሩ የሚል ነገር ይነሳልና ይህን አመክንዮ መነሻ አድርገው ሀሳቡን ይንገሩ።
ይሄ እንግዲህ ያው አልፎ አልፎ የፕሮግራሙን ደንቡን በማየት የሰጠሁት አስተያየት ነው። ዞሮ ዞሮ ኢህአዴግ ነው ወደ ሌላ የተቀየረው እና የኢህአዴግ አንዳንድ የነበሩ experience ኦች እዛ ውስጥ የሉም ማለት አይደለም፣ ተገኝተዋል።
ኢህአዴግን ታሳቢ አድርገው እስካወሩ ድረስ ህወሓትም አለበት።
አዎ።
እሺ።
ስለዚህ ትችቴም እኮ ለሁሉም ነው። ከኢህአዴግ አስተሳሰብ አንጻር ነው የሚነሳው። ምክንያቱም ሙሉ በሙሉ ኢህአዴግ ቀርቶ የመጣ ነገር የለም። በዛ ውስጥ ሆኖ የተወሰነ ነገር እንዳውም ያየሁት ነገር ይሄ የተጀመረው ልማታዊ መንግስት እንደ መሸጋገሪያ ሊሆን እንደሚችል የተቀመጠ ነገር አለ። ያው ግቡ ያው ሊበራሊዝም ሊሆን ቢችልም፣ ስለዚህ እነዚህ ነገሮች አሉ፣ elements አሉ እዛ ውስጥ። ያንን ታሳቢ በማድረግ የተናገርኩት ይሄ ማለት ራሱ ያሁንም ቢሆን ብዙ ነገሮች ያልተቀየረም ማለት የተሻለ ነገር አይኖረዋል በአንዳንድ እንትኖች። ነገር ግን እችን በተመለከተ የፓርቲ ሰው በፓርቲ በአባልነት ነው የሚደራጀው ለማለት የፈለግኩት ያንን ነው። ስለዚህ አሁን በብሔር የሚለው ነገርም አለ እዛ ውስጥ በተወሰነ መንገድ ይካተታል። አይቼዋለሁ።
አዎ፣ tone ኡ ግን ስውር ጭፍለቃ ነው ብለው ሲናገሩ እዚያ ሲያስጨበጭቡ የነበረው ይሄ አሁን ያለው የብልጽግና ፓርቲ የሚባለው አካል ጨፍላቂ ነው በሚል ስሜት ውስጥ ነው ያን ተሰብሳቢ ከተው የነበረው እርሱ እውነት እንነጋገር ከተባለ እነዚህን ቪዲዮዎች በማመሳከሪያነትም ማየት ስለሚቻል ማለት ነው።
ይቻላል። እሱ ምን ችግር የለውም፣ ማየት ይቻላል።
እሺ፣ እሺ።
አላልኩም እኮ አላልኩም። ያልኩበት መነሻ ግን ይሄ ነው ለእኔ።
እኮ ሁለት አይነት ነገር በአንድ ወር ውስጥ በእንደዚህ አይነት መልኩ አሁን እዚህ ደግሞ ተመልሰው ህወሓትን አሁን እየቀጠቀጡ ያሉበት መንገድ በራሱ በተመሳሳይ ነው። እዚያም እዚህም ሆነው የሚናገሩትና እንዲህ አይነት ፖለቲከኝነት የት ነው የሚያደርሰው? በእርግጥ ከዚህ በኋላስ በፖለቲካ ህይወቱ ላይ ተጽዕኖ አይፈጥርም ወይ? እንደ ፓርቲ ፓርቲን ከሚመራ አካልስ በዚህ መንገድ ይጠበቃል ወይ? በእርግጥ እንደው ከልቦስ ከዚህ በኋላ ተከታይ ይኖረኛል ብለው ያስባሉ?
እኔ እዛ ላይ እንደው በጣም እንትን አልከው አንተ። ተከታይ የማይኖር ሀሳብህ ነው ተከታይ የሚኖረው፣ ግለሰባዊ ስብዕና አይደለም።
እንደዚህ አይነት ገለጻዎች ሀሳብ ተብለውስ ሊወሰዱ ይችላሉ?
ይወሰዳሉ።
እሺ፣ ሌላ ግልጽ ያልሆነ ጉዳይ።
Politics ሌላ ከዚህ የከፋ ነገሮች ነገር የለም እንዴ?
እሺ፣
እነሱ ፖለቲከኞች ደጋፊ ያላቸው እንደዛ ማለት ስለሆንኩ ነገሩ ማሰብ ያለብህ እኔ ይሄ
እነሱን አይ እኔ እነሱን አላውቅም። እነሱን ሳገኛቸው ጠይቃለሁ።
ስትራቴጂ ታክቲክ ነው። ፖለቲካ ብዙ ነገሮች አሉት።
Okay።
አንድ ወጥ የሆነ ፎርሙላ አይደለም። ወደ አስተሳሰብህ ወደሚደግፈው ማህበረሰብ ሆነ አስተሳሰብ የምትጠጋበትና ያንን አጉልተህ የምታወጣበትን የተለያዩ መንገዶች ልትወስድ ትችላል። ይሄ ቃላት ነው። እንዳውም የሀሳብ እና የቃላት ነው የምንታገለው። ነገር ግን ከዚህ የከፋ ፖለቲካ ተብሎ ከዚህ የከፋ ሰውን አካላዊ ግጭቶች እየተፈጠሩ አይደለም፣ ፖለቲካ ነው እሱ።
እኮ ፖለቲካው እኮ ፖለቲካው እኮ አቶ ትዕግስቱ ለምን መሰሎት እኔ የምወስደው በራስዎት የፖለቲካ ህይወቱን አይቼ ነው።
ስለዚህ ነገሩ ነው የምልህ። ስለዚህ እንደ እንትን አንውሰደው ማለት ነው። የተለየ ፎርሙላ የለውም። አዎ
ባለፉት ዓመታት በምርጫ ዋዜማ፣ በምርጫ ማግስት እንደዚህ አይነት አካባቢ ላይ የሚሰጧቸውን መግለጫዎች፣ እንደ ፓርቲ የምትሰጧቸውን ማብራሪያዎች እንመለከታለን መቼም ሁላችንም። እና በተለይ 27 ዓመቱ ህገ መንግስታዊ ስርዓቱን አላከበሩም፣ ሲገርፉን ነበር፣ ሲያስሩ ነበር፣ ኢፍትሐዊነትን ሲያስፋፉ ነበር የሚል ነገር ስታነሱ ከርማችኋል።
አዎ አዎ
ይህን ሁሉ የምትሉትን አካል ድንገት ሄዳችሁ ይሄኛውን አዲሱ የለውጡ ስርዓት ነውጠኛ ነው፣ ጨፍላቂ ነው በሚል አግባብ 27 ዓመት ሙሉ ሲገርፈኝ ሲያስረኝ ነበር ብላችሁ የምትወቅሱትን አካል አሁን እንዲያድናችሁ ብቻ እኮ አይደለም፣ ደግሞ አብራችሁ ሆናችሁ አዳኝ መሆናችሁ ስትቀርቡ እንትን እኮ ስለሚል ነው የሆነ አይጎረብጥም።
አልሆንም እኮ ለምን አልሆንም? ለምን በሚዲያ ስታየን እኮ አልሆንም። ጋብቻ አልፈጠርንም። በግብዣ ሄደናል።
ሚሊዮኖችንን በኢትዮጵያ አስፋፍተን ይሄን አደረጃጀት ብለው እያስጨበጨቡ እኮ ነው እርስዎ የተናገሩት
ምንም ሊባል ይችላል፣ ያንን ሊባል ይችላል። ችግር አይደለም እሱ ሊባል ይችላል። ነባራዊ ሁኔታውን condition አይተህ ልትለው የምትችለው ነገር ይሆናል። ብዙም
እኮ። ነባራዊ ይሄ ነዋ ፖለቲከኝነት የመርህ አስተሳሰብ እንጂ ነባራዊ ሁኔታውን እያዩ መሄድማ የዚህ የእንትን ስራ ነው እኮ።
ጥግ አይደለም። እኛ አስተሳሰብ እኛ ጥግ አይደለንም። ጥግ ረገጥን አይደለንም።
እንደውም አንድ ቃል በቃል ልንገሩት የተመለከትኩትን፣ ነባራዊ ሁኔታውን እያዩ እንደፈለገው መተጣጠፍ የደላላ ስራ እንጂ የፖለቲከኛ ስራ አይደለም የሚልም comment እኔ አይቻለሁ።
Politics ደግሞ exploit ማድረግ ያለብህ ነባራዊ ሁኔታውን ነው። Politics ቁርባን አይደለም። Politics ታሪክ አይደለም። አሁን ችግሩ ታሪክን ፖለቲካ እያደረጉ ስለመጡ ነው። ስለዚህ ያለውን ነገር exploit አድርገህ በዛ ተንትነህ ችግር
የሰው አቋምና ስብዕና ግን በታሪካዊ እንትኑ ላይ አይገለጽም።
no አቋም እንደጠበቀ ሆኖ አቋም እንደጠበቀ ሆኖ አቋምህ እኮ የምትናገረው position ህ እኮ ምናልባት need ህን ላያሳውቅ ይችላል። Position ነው እዛም እዛ የሚነገረው እሱ የሚነገረውን ነው። ነገር ግን የውስጥ need ህ ግን ሆድ ውስጥ ነው ያለው እንደ ድርጅት ተቋምም እንደ ግለሰብም። ስለዚህ ይሄ ግን የሚወጣው ምን ሲመጣ ነው? የተደላደለ ወይም ደግሞ የተመቻቸ የፖለቲካ ምህዳር ሲፈጠር ነው። ወይም ደግሞ dialogue የሚባል ነገር በፓርቲዎችም በሚመለከታቸው interest group ም ቢሆን ሲደረግ ነው የሚወጣው፣ ስትግባባ ነው። በተረፈ position ነው። አሁን ኢትዮጵያ ውስጥ እኮ ብዙ ነገሮች እያየን ያለ ነው። ይሄ እንደውም እኔ በጣም ተራ ነገር ነው ብዬ ነው የማስበው።
ተራ ነው። እሺ፣ ሌላ ግልጽ ያለው
ብዙ ነገሮች አሉ በእንትን ደረጃ ፍለጠው ቁረጠው የሚል አስተሳሰቦች ባሉበት ሀገር ውስጥ ይሄ እምንት ነው።
ፍለጠው ቁረጠው እኮ አንደኛውን አይሻልም? ግን እንደዚህ አይነት ከመለዋወጥ አንድ አቋም ይዞ ፍለጠው ማለት እኮ ይሻላል።
አይሻልም። መለዋወጥ አይደለም፣ መለዋወጥ አይደለም፣ መለዋወጥ አይደለም።
እሺ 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 እኮ position ፖለቲካ እኮ ነው ለአንድ ዓመት ማለት።
Position ነው ያየኸው እንጂ እንትን አይደለም። It depends
በነገራችን ላይ በፖለቲካ ውስጥ ወዳጅና ጠላት የለም።
የለም እሱን
Position ኑ ግን እንደው ቢያንስ እንደው በአመት፣ በ3 ዓመት፣ በሩብ ዓመት ሲሆን እንጂ በወርና በሳምንት እንደዚህ አይነት position እግር ኳስ ይመስል ነውር አይደለም ወይ እኮ ነው ሰው ሚል።
አይደለም። አሁን እኮ ነውር አይደለም። ምናልባት ፖለቲካ የገባው ላይል ይችላል፣ ያልገባው ሊል ይችላል።
እሺ ሌላ እዛው መቀሌ መድረክ ላይ ንግስና የሚመጣው በዴሞክራሲ ብቻ ሳይሆን በነውጥም ጭምር ስለሚሆን መጠንቀቅ ያስፈልጋል የሚል ንግግር ተናግረዋል። ግልጽ እኔ አልገባኝም ወይም ሌላው የማይገባም ብዬ አስባለሁ። ምን ማለት ነው? እስቲ ያብራሩ።
የዓለም እንትን ነው ምናልባት
የንግስና ጉዳይ እዚህ ሀገር አለ? በንግስና ጉዳይ ላይ የሚነታረክ አካል አለ?
ንግስና ማለት ያው እንግዲህ መሪ የሚለውን ማዕከል በማድረግ ነው፣ ወይም አመራርን ለመፍጠር በማዕከል ነው።
እሺ እሺ
ያው ንግስና ይሄ word ትጠቀማለህ already እንትኖችን ያው መንገስም መምራትም
እህ
ሊሆን ይችላል። ለምሳሌ ፕሬዚደንት ሆነህ or prime minister ሆነህ ተመርጠህ ከንጉስ ያልተለያየ ባህሪ ልታሳይ ትችላለህ። ፈላጭ ቆራጭነት ማለት ነው። ንጉስ የሚገለጸው በፈላጭ ቆራጭነት በሚለው ነው። ይሄ እንግዲህ በእንደኛ በአፍሪካ በመሳሰሉ ሀገሮች፣ ሌሎች ሀገሮች ደግሞ በሌላ ሊገለጽ ይችላል። ስለዚህ ንግስና ጃፓንም ስላለ ብዬ ነው፣ እንትንም ስላለ ብዬ ነው፣ ያ የተለየ ስለሆነ ባህሪው። ስለዚህ ምን ለማለት ነው፣ ወደ ስልጣን ለመምጣት ዲሞክራሲያዊ መንገድ ዲሞክራሲያዊ ነው። Trust build ማድረግ ጉዳይ ነው። ያዛ ላይ በምርጫ መውጣት ግን በጉልበትም የተመጣበት እንትን አለ። ያንን ታሪክ ነው የገለጽኩት እኔ።
መጠንቀቅ ያስፈልጋል ሲሉ ምን?
ያስፈልጋል። በነውጥም ሊመጣ ይችላል። በነውጥ አድርገህ ያንን የኃይል አሰላለፉ ያሸነፈው ክፍል በየትኛው መንገድ ሊመጣ ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል የሚለውን ነው የወሰድኩት። በነውጥ መካከል ስታሸንፍ ያው ለምሳሌ ኢህአዴግ የመጣበት መንገድ በዲሞክራሲ አይደለም፣ በትጥቅ ትግል ነው የመጣው። እንግዲህ ከዛም ከዚህም በተለያየ መንገድ ማለት ነው።
እሺ
ስለዚህ ያንን ነው። ስለዚህ እንደ ንጉስ ሲፈልጥ ሲቆርጥ የነበረ ስርዓት ነበርና አሁንም ያ ነገር እንዳይመጣ መጠንቀቅ አለብን ከሚለው እሳቤ ነው።
እሺ። ሌላ እዚያው መድረክ ሁለት ነገር በተቃራኒ
ሊሆን ይችላል።
ከወጡበት በኋላና እዚያው መድረክ ላይ የተናገሩት መብራራት ያለበት ግልጽ ያልሆነ ጉዳይ አለ። እሱን እንዲነግሩኝ ነው። ይህ የፌዴራሊስት ኃይል ኃይል ሆኖ መውጣት አለበት። ይህን እንደውም በጣም ጫን ባለ tone ነው እዛ የተናገሩት። በጣም አስምረውበት በደንብ አስረግጠው ነው የተናገሩት። ኃይል ሆኖ መውጣት አለበት። ፍጥነት፣ ብልሃት፣ ድፍረት ያስፈልገናል። አሁን ጥያቄው ህወሓት የትግራይ ህዝብ በዚህ ውለታ የስብሰባ አይደለም፣ ድንጋይ ላይ ጫካ ውስጥ ቁጭ ብለው በህይወት መስዋዕትነት ደም ከፍለው እዚህ አድርሰውናል። እኛ እዚህ ሶፋ ላይ ቁጭ ብለን ነው እንትን የምንለው የሚል ሙገሳ ጭምር ለህወሓት፣ ያ ነገር በጣም ለዚች ሀገር ህወሓት የከፈለው መስዋዕትነት ያሳሰቦት በሚመስል መልክ ነው እዛ ጋር በደንብ አድርገው ሲገልጹት የነበረው። እውነት እንነጋገር ከተባለ በዚህ ሁኔታ በሰጡት ሀሳብ አንድ ወር ሳይሞላው መጥተው 83 የመጡ ሰሞን የነበሩበት mentality ውስጥ ነው ያሉት። አንዱን በአንዱ ላይ ለማነሳሳት የሚደረግ ነው ማለቱ ሰው ግራ ቢገባው ልክ አይደለም ወይ? አንዱን በአንዱስ ላይ ወዴት ነው የሚያነሳሱት? ይንገሩኝ።
Of course አንድ በአንዱ ላይ የሚለውን እሱ ነው መነገር ያለበት ብዬ የማስበው። ምክንያቱም አይቼ ተገንዝቤ ወይም ካሁን ቀደም ያለኝም ተመክሮ ግምት ውስጥ በማስገባት የሰጠሁት ውሳኔ ስለሆነ ነው። እሱ የተሰጠው ውሳኔ ስለሆነ የድርጅት ውሳኔ ነው። ስለዚህ ምንድን ነው እኔ የተገነዘብኩት ዛሬም እትናንቱ ሆነው አሁንም መስመራችን እናስቀጥላለን። ያ መስመር ያው ተገፍቶ የሄደ መስመር ነው ብዬ ስለማስብ ነው። በትግል ውስጥ ስለነበር ነው ይሄን የምናገረው። ስለዚህ ይሄንን ሁኔታ እንደገና ለመመለስ የሚሰራ ነገር ነው ለማለት ነው፣ ለመግለጽ ነው።
ታዲያ ምን ይቆጫል ቢያስመልሱት? እሱን እኮ ነው የምሉት። ያንን መስመር ማስመለሳቸው።
ስለዚህ አልተባበርም ነው፣ አልተባበርም
ቆይ እንጂ ቆይ ስሙኛ፣ አደነቁት እኮ ያንን መስመር ያን 27 ዓመታቱን።
no no መኖር የትግራይ ህዝብ ትግል ነው ያደነኩት፣
ቆይ እንጂ መቀሌ ቆይ ቆይ መቀሌ መድረክ ላይ አዋ ታግሎ በደም መስዋዕትነት ከፍሎ ያመጣው ፌዴራላዊ ስርዓት፣ ደም የተከፈለበት ፌዴራላዊ ስርዓት መድህናችን ነው፣ መድኃኒታችን ሆኗል ቆይ ብለዋል።
መስመሩን አይደለም፣ መስመሩን አይደለም። Of course ፌዴራላዊ ስርዓትማ ተገቢ ነው።
ስለዚህ በዚህ ደረጃ ያሞካሹት እንትን ተገፍተው ሲነጠቁ አሁን ደግሞ ቤትም አድርገው ለመመለስ የሚያደርጉት ጥረት ልክ እኮ ናቸው ማለት ነው።
እዛ ላይ yes cosmetic
መልሰው እዚህ ያንን ለመመለስ ነው። ለምንድን ነው
no ፌዴራላዊ ስርዓቱ የተሻሻ እንግዲህ ፌዴራላዊ ስርዓቱ ጉድለቶች አሉበት ተብሎ
አሁን ስለሱ አይደለም። እዛ መቀሌ በእንትኑ በ event ኡ እንውሰድ።
ችግር የለውም። እሱ cosmetic ነው።
መቀሌው መድረክ ላይ እርሶ ሲናገሩ 27 ዓመታቱ ነው አሁንም እያኖረን ያለው፣ 27 ዓመታቱ የወለደልን ታሪክ ነው ዛሬ ለዚህ ያበቃን። እኛ ሶፋ ላይ ቁጭ ብለን አሁን እናወራለን እንጂ ይሄ ድፍረት ያስፈልገናል፣ ፍጥነት ያስፈልገናል፣ ብልሃት ያስፈልጋል ይሄን ለመመለስ ሲሉ እኮ ባለፉት 27 ዓመታትም የሆነውን ለመመለስ እንደሆነ ነው የእርሶም ንግግር ጭምር። አሁን መልሰው ይሄኛውን ስጠይቆት ያኛውን ለመመለስ ነው እና የቱኛውን ነው ሲያወድሱ የነበረው?
አይደለም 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 አይደለም። ምን መሰለህ መለወጥ ያለበት ነገር አለ። ያኛው ትግል የጫካ ትግል ነው እያነሳን ያለ ነው።
No፣ አሁን በጠየቅኩት ላይ ብቻ አይደለማ፣ በሌላም context እዛው መድረክ ላይ ያለፉት 27 ዓመታት ጭምር እነዚህን ሰዎች ሁሉ እያሉ እኮ ነው የተናገሩት። አሁን በስልጣን ላይ ያሉትን አካሎች ይሄን ጡጦ እየጠቡ ነው ያደጉት ሁሉ ነው ጭምር የገለጹት። የዚህን ስርዓት እየጠቡ ነው ያደጉት ነው ያሉት።
አዎ of course
ይሄን የመሰለ ስርዓት እያሉ ነው እርሶ ያሉት። በቃ ይሄን የመሰለ ስርዓት ታዲያ ቢመልሱ ምን ችግር አለው ነው የኔ ጥያቄ።
Already የሚመልስበት መንገድ ግን ጤናማ ስላልሆነ እና ያንኑ ደግሞ መደገም መሻሻል ያለበት። እኛም እኮ ይሄ ነገር accommodate ተደርጎ የሚንቀሳቀስ ያለበትን አግባብ ነው እየተከተልን ያለ ነው። ያለውን ለመናድ ብቻ አይደለም፣ ለማፍረስ ብቻ አይደለም። ሲገባን ነገሮች ሲገቡ እና ሁኔታዎች ሲረዳው ፖለቲካ እንደምታውቀው የምትናገረውም የምትሰራውም ጊዜ ቦታና ሁኔታዎች ሲመቻቹ ነው። ከዛ አንጻር እንዳልከው ያንን ልክ ነህ፣ ተጨብጭቧል፣ የሆነ እንትንም ተደርጓል። ምናልባት አባባሉን የበለጠ የነበረውን አውድ ግምት ውስጥ በማስገባት የተደረገ ሊሆን ይችላል አገላለጹና
Okay፣ position ነው እሱም።
position ነው እሱ፣ cosmetic ም ሊሆን ይችላል፣ position ነው።
እሺ እሺ። ሌላ ልክ ነው። አሁን ምርጫም እየደረሰ ስለሆነ እንደዚህ አይነት ነገሮችን ሀሳቡን ግልጽ ማድረግ ተገቢ ስለሚሆን ነው። እዚያው መቀሌው መድረክ ላይ እንግዲህ አንዱን ደግሞ ላስታውሱት። ይሄ ፌዴራሊዝም እኮ መድህን መድኃኒት እኮ ነው። በተለይ ፓርቲዎች ወደኋላ ማለት የለብንም። ፌዴራሊዝሙን መጠበቅ ማለት በዲስኩር መጠበቅ ሳይሆን በተግባር መጠበቅ ነው የሚልም ነገር እዚያው ተናገሩ። ወጡበትና ደግሞ እዚህ ሲመጡ የአስተሳሰባቸው አጋር ለማድረግ የተጠቀሙበት ዘዴ ነው የፌዴራሊስት ኃይሎች ማለቶ። ይሄ ምን አይነት ጨዋታ ነው? ይሄስ?
ፌዴራሊዝሙን እንደ አንድ የአስተዳደር ስርዓት ነው የገለጽኩበት መንገድ። ምናልባት ወደዛ እድሉን ስላልሰጠኸኝ ነው እንጂ ፌዴራሊዝሙን እኛ የምናይበት ህገ መንግስቱ ሲደራጅ የነበረበት መንገድ አለ። የራሱ ወቅት ባገኝ ደስ ይለኛል ይህን የምንተነትንበት። ፌዴራሊዝም የሚለው ቃል እኩል ነው ለእኛም ለሌላውም፣ በብሔር ተኮርም ይሁን በመልክዓ ምድራዊ ተኮር የሚሄደው እንቅስቃሴ አደረጃጀቱ ማለት ነው እኩል ነው ፌዴራሊዝም የሚለው፣ ምክንያቱም ከአህዳዊ ወደ ፌዴራሊዝም የመጣን በመሆኑ ይሄ የሚደገፍ ነው፣ መቀጠልም ያለበት ነው። ነገር ግን ያው የራሱ የሆነ አተያይ አለ፣ የራሱ የሆነ ነገሮች አሉት። በሌላ ፖለቲካ ፕሮግራም ውስጥ ቢታይ ይሻላል። ስለዚህ ምንድን ነው ይህን appreciate ነው ያደረኩት ፌዴራሊዝምን እዚህ ላይ። እነሱ ግን ይህን ፌዴራሊዝም የሚለውን እንትን የተጠቀሙበት መንገድ አሁንም የእነሱን ያፈጀና ያረጀ አስተሳሰብ ብዬ ነው የምወስደው። ምክንያቱም ተገፍቶ የወጣ ስለሆነ እንደገና በወኪሎች አማካኝነት ለማስቀጠል
እዛው መድረክ ላይ ለምን አልነገሯቸውም? ይሄን ያረጀና ያፈጀ አስተሳሰብ፣ ያረጀና ያፈጃ። በነገራችን ላይ በግሎ ነው እዛ ተወክለው ሄዱት ወይስ እንደ አንድነትና ለፍትህ?
እንደ አንድነት ነው።
ስለዚህ አንድነት ለፍትህ ፓርቲ መርህ አለው፣ ፕሮግራም አለው።
መርህ አለው።
ፕሮግራም ካለው ደግሞ position ኑ ምን እንደሆነ፣ አሰላለፉ ምን እንደሆነ አስቀምጧል። በዚች ሀገር ላይ ባሉ የፖለቲካ ድርጅቶች ላይ ያለውን እይታ አስቀምጧል። ስለዚህ ይህ አስተሳሰበው በእርግጠኝነት የአንድነት አስተሳሰብ ከሆነ፣ ውክልናውም እንደ አንድነት ከሆነ፣ ቀደም ሲልም ሲሄዱ ከመሄዶም በፊት ህወሓት ያረጀ ያፈጀ አስተሳሰብ ይዞ እንደሚያራምድ የሚለው አቋም ላይ እንደነበራችሁ ግልጽ ነው እና ይሄን እዚያ መናገር ነበር የሚሻል ወይስ ከወጡ በኋላ ነው? ምንድን ነው እዚህ ጋር ያገኛችሁት ነገር አለ የሆነ የሚል አይነትንም ነገር ስለሚነሳ ነው።
ምንም ያገኘነው ነገር የለም። እዛም እዚህም ያገኘው ነገር ይሄ የሰዎች አስተሳሰብና ግምት ነው። ያገኘነው ነገር ካለ የሰጡት ኃይሎች መረጃውን ቢያወጡት ነው የሚሻለው።
እሺ፣
እኔ እሱን ነው የምለው። እኛ በዛ ከጥቅም ጋር በተያያዘ አይደለም። እኛ ጥቅማችን አስተሳሰባችን ነው።
ሌላ እስቲ ዝም ብለን